ዛሬም በአዳዲስ ቪዲዮዎች ተመልሰናል።
እንዲሁ አንድ ፕሮቴስታንት ወንድሞቻችን ይህን ስዕል በቤታቸው ለጥፈው ይሄ ኦርቶዶክሲያን መስቀል ይዘገዝቃሉ፣ መስቀል ዘቅዝቀው መስቀል ይጠላሉ ብለው
መዝሙር ያሬድ ሲያስረዳ በጣም ጎበዝ ነው።
እና እኔ ስቅ ነበረ። ለምንድን ነው የሳኩት? ያ ሰው እንግዲህ ኦርቶዶክስ ነበርኩ እያለ አውቃታለሁ የሚል ሰው ነው። እና እውነት ይሄ መስቀል የተዘቀዘቀው መስቀልን ጠልተን ነው? መስቀል እየዘገዘቅን ነው? አይደለም። ጳውሎስ ጎራዴ መያዙ ይሄ ጴጥሮስ ነው። ጴጥሮስ ወጳውሎስ ይላል። ያው እዚህ ጋር ጴጥሮስ ወጳውሎስ ይላል። ያታችሁት ከሆነ ጴጥሮስ ይሄን የያዘበት ምክንያት ምንድነው? እዚህ ጋር ቁልፍ ይታያል። ቴዲዬ ቁልፍ ይዟል አይደለ? አንተ ጴጥሮስ ነው የሚለው ማለት ነው። ማቴዎስ ወንጌል ላይ ያለው የሰማይ መክፈቻ ቁልፍ እሰጥሃለሁ፣ እናንተ ያሰራችሁ የታሰረ ይሆናል፣ እናንተ የፈታችሁ የተፈታ ይሆናል የሚለው ለማሳየት ስልጣነ ሰማያዊን ለመያዙን ለማሳየት ቁልፍ። Okay። ይሄ ደግሞ ተዘቅዝቆ ያለው ደግሞ ለምንድነው? ቅዱስ ጴጥሮስ በመጨረሻው ጊዜ ሰማዕትነት ሲቀበል እንደ ጌታዬ ቀጥ አድርጋችሁ አትስቀሉኝ፣ ይልቁንም ዘቅዝቃችሁ ስቀሉኝ፣ እኔ እንደ ጌታዬ ቀጥ ተደርጌ ልሰቀል አይገባኝም ብለው የራሱን መስቀል አሸክመው ዘቅዝቀው እንደሰቀሉት ለማሳየት፣ ሰማዕትን የተቀበለው በዚህ ነው ለማሳየት ይኸው መጽሐፍ ቅዱስ ይሄንን በዮሐንስ ወንጌል ላይ እንዲህ ብሎ ያስቀምጠዋል። የዮሐንስ ወንጌል ላይ ምን ብሎ ያስቀምጠዋል? እኔው እሱና የዮሐንስ ወንጌል ላይ አንተ ግን ወዳልፈለግከው ትሄዳለህ፣ በሸመገል ጊዜ ወዳልፈለግከው ቦታ ይወስዱሃል እያለ ይሄንን ክፍል ያነሳል። ቶሎ ቶሎ ደቂቃ ልጠቀም፣ እንዲሁም እናንተ ምዕራፉን ገብታችሁ አንብቡት። ለማንኛውም ይሄ ነው። ቅዱስ ጳውሎስ ደግሞ ጎራዴ የያዘበት ምክንያት ወይ ደግሞ እዚህ ጋር የምታየው ምክንያት ምንድነው? ሰማዕትነት የተቀበለው ራሱን ቆርጠውት ነው። ራሱን ቆርጠውት ሰማዕትነት ስለተቀበለ ይሄ መልእክታቱን ለመጻፉ ለማስተማሩ ይኸው ደግሞ አንገቱን በሰማዕትነት ተቀልቶ ለማለፉ ደግሞ ይሄ ቤተክርስቲያናችን ቅዱስ ሰማዕትነት የተቀበሉትን አባቶቻችን ሰማዕትነት የተቀበሉበትን ነገር ይዛ ታስቀምጣለች። ይሄ ምን ይሆናል? መማሪያ ለክርስቶስ የተከፈለ ዋጋ።
የኛ የቤተ ክርስቲያናችን ስዕላት መጽሐፍ ቅዱሳዊ ናቸው የምንለው በምክንያት ነው። ባለፈው በነበረው debate ላይ በጣም ተንጫጭታችሁ በጣም እንደዚህ በቃ ያዙኝ ልቀቁኝ ስትሉ የነበራችሁ አሁን ኑና ከወንድማችን መዝሙር ያሬድ ጋር ከነ ዘማርያም ጋር ቁጭ ብላችሁ የመወያየት አቅሙ ካላችሁ፣ የመወያየት አቅሙ እንኳን የላችሁም፣ የመማር እድሉ ይመቻችላችኋል። So መታችሁ ብትማሩ ጥሩ ነው። ስዕላት ወንጌልን ማስተማሪያ ናቸው። ይልቁኑ ከዛን ባለፈ ደግሞ ወደ እግዚአብሔር መቅረቢያ መንገዶች ናቸው። መጣል የዛር መንፈስ።
ይገባሃል ኢየሱስ ዜና ካታራዲ ባላበራ ያለው ብራታንያስ።
አረ ጨመሩበት። አረ በቃን በቃን በቃን። በለው በለው ለጌታ ነው ይሄ፣ ይሄም ለኢየሱስ ነው። እውነት ኢየሱስ ይደሰትበታል። እውነት ይመሰገንበታል ኢየሱስ እንደዚህ። ጥያቄውን ለእናንተ ትቼዋለሁ። Comment ላይ ደግሞ የእናንተ መልስ አስቀምጡልኝ። እውነት ኢየሱስ በእንደዚህ አይነት መልኩ ይሰበካል? እውነት ኢየሱስ በእንደዚህ አይነት ምስጋና፣ በእንደዚህ አይነት አምልኮ ደስ ይሰኛል? መልሳችሁን አስቀምጡልኝ። እኔ ከዚህ በላይ ምንም ሀሳብ መስጠት አልችልም። Next ቪዲዮ ላይም እንደዚሁ ተመሳሳዮችን አሁን እደረድርላችኋለሁ፣ ተመልከቷቸው።
Maqaa Yesuusiitiin nama hedduu caala, nama hedduu lafa caala, nama hedduu tulluu caala, nama hedduu faffara caala, nama hedduu lafa ol qaba galgala galgala caala isaati. Maqaa Yesuus.
ይህንንም ተመለከታችሁት አይደል? ይኸውላችሁ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝማሬዎቿ ላይም ምስጋናዎቿ ላይም ምንም አይነት ቦታ even ማሸብሸቡ ላይ ማጨብጨቡ ላይ ምሳሌዎች አሉት። አሁን ይሄ ምንድን ነው? እንደዚህ እንደዚህ ማለት ምንድን ነው? ጭፈራ ነው? ምንድን ነው ትርጉሙ? እኔ እንጃ። ቋንቋውን የምታውቁት ካላችሁ comment ላይ ምን እያሉ እንደሆነ አስቀምጡልን። የምርህን ነው እንደዚህ እያወራ ያለው? እያስተማርክ ነው? ከኦርቶዶክስ ያመጣነው ነገር ነው። ሲሸመግሉ ነው እነሱ ህይወታቸውን ለእግዚአብሔር የሚሰጡት። የምርህን ነው? ና እስኪ ገዳም ልውሰድ። ና ገዳማት፣ መናንያ፣ መነኮሳት ያሉበት ቦታ ልውሰድ። ገና ከተወለደ ልጅ 2 ዓመት 3 ዓመት ጀምሮ እስከ 104 እስከ 105 ዓመት ድረስ፣ ከዛም እልፍ ሲል እስከ 114 እስከ 115 ዓመታቸው ድረስ ገዳም ላይ ዓለምን ምንም አናይም ብለው ወጣትነታቸውን፣ ልጅነታቸውን፣ እርጅናቸውን ሙሉ ለሙሉ ለኢየሱስ የሰጡ የሚገኙበት ገዳማት እንዳለ ማለት ይቻላል። ና ልውሰድ ላሳይህ። የት አይተኸው ነው አንተ? ኦርቶዶክሶች ሲሸመግሉ ነው ወይ ሲያረጁ ነው ቤተክርስቲያን የሚሄዱት ወይ ራሳቸውን ለኢየሱስ የሚሰጡት? ገና ስንወለድ ጀምሮ ለኢየሱስ የተሰጠን ነን እኛ። ገና ስንታሰብ ጀምሮ ለኢየሱስ የተሰጠን ነን እኛ። የትኛው አስተምሮህ ነው? የትኛው ስራህ ነው ከኦርቶዶክስ ጋር ራስህን ልታነጻጽርበት የምትችለው? ከቻልክ ወንጌልን አስተምር፣ ካልቻልክ ኦርቶዶክስ ጋር መጥተህ ልጥፍ ብለህ ሰው እንዲወድ አታደርግ። ቤተ ክርስቲያናችን የነበረች፣ የምትቀጥል፣ እስከ ዘላለም የምትኖር ናት። ይህንን ለእናንተ ትቻለሁ። Comment ላይ መልሳችሁን አስቀምጡልኝ። ለዛሬው የነበረች አጠር ያለችና ምጥን ያለ የሚያስተምርና የሚያዝናና ቪዲዮአችን ይሄንን ይመስል ነበረ። እስከ መጨረሻው ድረስ አብራችሁን ስለቆያችሁ እናመሰግናለን። ይሄንን ቪዲዮ like ማድረጋችሁን እንዳትረሱ። መጨረሻ ላይም subscribe አድርጉ። እስከ ቀጣይ ጊዜ ቸር እንሰንብት።